ውድ የራና ቤተሰቦች እንዴት ናችሁ? ደህና ናችሁ? እንግዲህ የረዋን ሀቅ ወጥቶላታል። አልሐምዱሊላህ ሳራና ታሜ እንመሰክራለን ብለዋል። ምስክራታ ነበረ በቪዲዮ ጉዳይ ያለውን ነገር። አልሐምዱሊላህ ከቀናቶች በኋላ ግን ዱዓዋን አላህ ተቀብሏታልና ሳራ እና ታሜ ሀቅ ሀቅ ነው ብለው ሊመሰክሩላት ነው። በጣም ደስ ይላል። እንደው ግን የሚገርመው ነገር ሱብሃናላህ የሰው ልጅ በሰው ገንዘብ እንደዚህ መጨከን ከባድ ነው። ያለንበት ጊዜ ማን ከማን ጋር እንደሚኖር ሁሉ ያስፈራል። እና ሀቋን አላህ ያወጣላት። በጣም ነው እኔ ደስ ያለኝ እውነት ለመናገር ያልመጣችበት ነገር የለም። ስታድበሰብስ ነበር። በስተመጨረሻ ደግሞ ወደ ሃይማኖት ወደዛ ቦታ ወስደው ሊያጋጩ አስበው ነበር፣ ግን አልተሳካላቸውም። አሁንም ተንኮሏን አላቆመችም። እሷ እንደሆነች ዙሪያውን ትሄዳለች። አላህ ሀቋን አውጣላት። የዚችኛይቱን ሰው ያለነ ይበዳደራል፣ ግን ደግሞ በተቸገረ ጊዜ ደርሰሽለት ወይም ደርሰውለት ያ ሰው ሲመልስ ነው። ጭራሽ ገንዘቧንም ተበልታ በዛ ላይ ቪዲዮ ተቀርጻ እንዴት አስቻላት? ሴት ልጅ ሆና እንደው ሀቂቀትን ባሏና ወንድሟ ባሉበት ቦታ ላይ እህቷ እርቃን ሲነሳ እንዴት አስቻላት? ምን አይነት ሴት ሆና ነው? ይችን 50,000 ብር አንጭ እንዳትላት ይሄን ሁሉ ወንጀል መስራት፣ አቅል ማጣት፣ ያለንበትን ቦታ መርሳት። የሰው ልጅ ዛሬ ይሙት ነገ ከደቂቃ በኋላ የሚከሰተውን ነገር አናውቅም። እና አላህ ከሀቀኞች ነው እና ሐቋ ያወጣላታል ቢኢዝኒላህ። አልሐምዱሊላህ ብሩም ተሰባስቦላታል። ሀቢባ ከተሰባሰበ በኋላ የልጆቹን ፎቶ ለቃለች። ልጆቹ ደግሞ የሚገርመው ነገር በሚለቀቅበት ቀን መጡ። ብትመጣ በሃይማኖት ጉዳይ እያይዛ ጭራሽ የሃይማኖት ሰባኪ ነው ተብሎ የሚባለው ሰውዬ ለእሷ ጠበቃ ሆኖ መጣ እና በጣም አስቸጋሪ ነው ያለንበት ሁኔታ። እንደው ጊዜው ምን አይነት ጊዜ እንደሆነ ብቻ ያጅባል። እና በጣም ደስ ይላል የምር አላህ ያሳካላት። እንዴት እንደተፈታ ባይታወቅም እሱም እስከ መጨረሻው እንደሚከድበት ተስፋ አለን እና ከጎኗ አቁሙ። ሁላችሁም አበረታቷት። ሱቋን የምታውቁት ልትኖሩ ትችላላችሁ። ብዙ በርካቶች ልጆች በእርግጠኝነት ሱቋን እናውቀዋለን። በዛ ላይ ደግሞ ቲክቶኳንም share በማድረግ ልጅቷን እናበረታታት እና አልሐምዱሊላህ ሁሉም ነገር በጣም ደስ ይላል። የትላንትናው ቀን አላህ አዋረዳት። ያልገባችበት ቦታ የላትም ነበር እና እንደው ባካችሁ ሰው በሰው ላይ ይህን ያክል መጨካከን አላውቅም። ያለንባት ዱንያ ናት። ነገ ትተናት የምንሄድ ነንና እንተሳሰብ። በዛ ላይ ደግሞ አሁን ላይ ወላሂ መበዳደር ሁሉ አያስፈልግም። እንደዚህ በሆነበት ሰዓት ላይ ቁመሽ ሰተሽ ተንበርክከሽ አንጭ ሆኗል።
صلاة العصر بعد قليل.
ሁሉም ነገር እና የመዳም ቅመሞች ራሳችሁን ጠብቁ፣ ገንዘባችሁን የሚያዙ ማለት ነው። በራሷ ገንዘብ እንግዲህ እንደዚህ አይነት ጉድና መከራ መጥቶባታል ማለት ነው። እንደ ጥሩ ነው አቀራረቧ ሁሉ ሲወራ በጣም ይዘገንናል። እሷ በመጥፎ ነው የቀረበቻት። እችኛይቱ ደግሞ ከስራ ፍላጎቷ የተነሳ በመልካም ነገር ቀርባት ብሯንም ማስረክባታለች። እስከ መጨረሻ ላይ ግን ካሜራ ደግና፣ አረ ከባድ ነው ሴት ልጁና እንደዛ ማድረጓ ብቻ ወላሂ። አረ ቢስሚላህ አለይክ አላህ ይስቱር ብቻ። አላህ መጨረሻችን ያሳምርልን የሁላችንንም።
የዛኔ አንተ ነፃ ነህ። የዛኔ አንተን እኛን ይቅርታ እንጠይቃለን።
ችግር የለም ወላሂ أنا ما عندي مشكلة። እንደውም እኔ ወላሂ ያለቀሰች ቀን አሁን ግቢ እህቴ ረቢያ እህት ግቢና እዩ voice ኡን እልኳት። እኔ ከአጅማን ተነስቼ ልክ የዛን ቀን ትዝ ይልሻል።
ታሜንም ባለፈው እጁ አለበት ሲባል ነበር። በተለይ ሰይድ ወረባቦ የእሱ እጅ አለበት ሲል ነበር። እሱም በቁርአን እምላለሁ እያለ ነበር። በማይሆን ቦታ ላይ እየገቡ ነበር ያለው። በስተመጨረሻ ግን ታሜም ይዟት ሂዶ ነጻነቱን አጣርቶ አረጋግጦልናል። ደስ ይላል። ሳራም ብዙ ስትባል ነበረ። ብቻ ሀቁና ሀቁ አላህ ጋር ነው። የልጅቱን ሀቅ አላህ ያውጣላት አሁንም እስከ መጨረሻው ድረስ። ታሜ ግን ነጻ ወጥቷል፣ እጁ እንደሌለበት አሁንም ነገ እመሰክራለሁኝ ሴሙ የኔ አይደለም ብላ ስልኩ ተፈትሾ ነጻ ወጥቷልና የወንድሟ በዛ ምክንያትም ነው የተለቀቀው ይባላል። አሁን ላይ ግን ሴሟን ልጅ የወጣውን ሴም የኔ አይደለም ያለችውን ሴም ልጅ እንደምትጠቀምበት ሳራ መሰክራለሁ ብላለች። ታሜም ደግሞ ወንድሙ ዛቻ የዛተው ከኔ ጋር አለ ብሏል። እሱም መሰክራለሁ ብሏል። በጣም ደስ ይላል። የመጨረሻውን እንግዲህ በቅርቡ ያሳየን። የልጅቱንም ሀቅ አላህ እጇ ያስገባላት። እንደዚህ አይነት አጭበርባሪዎች የምር እዚህ ሀገር ላይ አያስፈልጉም። ከነ ኮተቱ ሀገር የምትገባ ያደርጋት። ብዙ ሚዲያ ላይ ያልወጡ ሁሉ ሊኖሩ ይችላሉ። እንደዚህ ታፍነው በውስጥ ተጨንቀው በጣም በርካታ ገንዘባቸው የተበሉ ሊኖሩ ይችላሉ። በዚህ አያያዝ እና የሁሉንም አላህ ያውጣላቸው። ያ ሀቅ ሀቅ ነው። በዚች ላይ ባይከፈልም አላህ እዛኛው ሀገር ይመነዳቸዋል፣ ሀቁን ያወጣላቸዋል። እንግዲህ ግን እንደው ወላሂ ገንዘባችሁን ያዙ አንሰጥም ብላችሁ ብትጣሉ ነው የሚሻለው፣ ሰጥታችሁ ሁሉንም ከማጣት እና ከባድ ነው ያለንበት ጊዜ። የሚገርመው ነገር እኮ አታፍርም። አሁንም ክህደቷ ልጅቷ እንደሆነች ቀጥላለች ማለት ነው። በጣም ነው የምትከራከረው የምር።
አልነበረበትም እያሉ ነበረበትም። እዛ ደረጃ ፍርድ ቤት የሚያደርግ የለም። እኔ እናንተ ተማምነን ተዋደን አብረን እንሰራ።
እንግዲህ ይህን ጠበቃ
ከሰጠው ማብዛት ይደረግ የሚባል ፍርድ ቤት ሄደን ማለት እኔ እናንተ ተጣልተናል።
ስልኩ ማለት የሚምረው ምናምን እኔ እንዱም ማለት በጉን የዛ ማለት እኔ ነበር ማስመረመ ምን ማለት ሲመር ሲጀመር በስልክ ማለት ቀረሳትም። እዚህ ገብቶ ማለት በመስኮት ገብቶ ማለት በስልኩ አይደለም ነው የቀረሳት፣ በካሜራ hidden camera ነው የቀረሳት። ከዛ በኋላ download ያደረገው ወደ ስልኩ ነው፣ ወደ ኮምፒውተር ወደ ስልኩ even ራሱ ማለት ነው። እሱ ራሱ ብላለች አስረች እሱ ራሱ ያም ወንድሟ message ልኳል። ግን ኛ ብሎ አንቺ የዚያን የማኝም ብዬ አላቸዋል። እኔ አስፈራርተሽኛል፣ ሰድበሽኛል፣ እዚህ እንደዚህ አድርገ ፊልም አድርግሻል። እኔም ቪዲዮ በአይኔ አይቻለሁ ማለት ነው። ራቆቷን የቀረሳት በህግ እነሱ እኔ ማስገባት ያልኩት ትክክለኛው ነገር ስለማ حسبي الله ونعم الوكيل። አናስገባም አናስገባም። ምንድን ነው ያነት ጋር እሷ ፍርድ ውድቅ እንዲሆን የምፈልጉት አናስገባትም፣ አናስገባትም።
እሷን የእሷን ፍርድ ውድቅ ለማድረግ እኔ ሞኝ አምጫት አምጫት ወይ
ማለት smart ናችሁ እዛ ቤት ምንም ጥቂት ሞቶ ከዛ ቤት።
ታሜም ቪዲዮውን አይቼዋለሁ እያለ በሚዲያ ላይ እየመሰከረላት ነው። እንግዲህ መጨረሻውን እናያለን።
በቃ ብሎ ማለት ለሐቅ ብሎ እንትን ማለት ሀቢባ አንቺ ማለት እውነት አስተዋይ ነሽ። ለምንድን ነው ታውቂያለሽ? እሱ ማለት ወደ ያዛውሩ ብሎ በግልጽ ወደ ሃይማኖት ወደ ሌላ ሰው እንዲገለበጥብሽ ነው። አይሆንልህም ወንድሜ።
ሰውየው ደግሞ አላቅም ግን የሃይማኖት ሰባኪ ነው ብለዋል መሰለኝ። ለሁለት ሊከፍል የክርስትና እምነት ተከታዮች ወደ እሷ ሆነው እንደወግኑ፣ እስልምና ደግሞ ወደዚህኛይቱ እንደሆኑ ነበር ትላንትና አመጣጡ። ግን ምክንያቱም ልጅቷን በርካታ ሕዝብ ስለተረዳት የማይሆን ነገር ነው በገባበትም ቢገባ ግን ሰውየው ልክ አልሰራም፣ ትክክል አልሰራም። ምንም ቢሆን የሰው ሀቅ ነው፣ ሀቅ ላይ መቆም አለበት። ምንም ይሁን ምን እውነታውን ይዞ መሄድ ነበረበት። ሰውየው ግን በትክክል ለእሷ አውግጦ ነበር ሲከራከር የነበረው ትላንትና። ከባድ ነው ብቻ ግን አልተሳካለትም።
አይሆንልህም። ልጅቷ ሐቅ አለባት፣ ሐቅ አላት እናንተ ጋር ነው። 2 ዓመት ነው የዛሬ ዓመት ፍርድ ወጣብሽ፣ ፍርድ ወጣ፣ ፍርድ ልጅ
ልጅቷም ሀቅ አላት፣ እውነት ነው። ብዙ ሰው የሚመሰክርላት ናት። አንድና አንድ ነገር ነበር የጠፋው፣ እሱም የተቀረጸው ቪዲዮ ምስክር ነበረ የታጣበት። አሁን ግን ታሜና ሳራ መጥተውበታል። በድጋሚ ክሱ ይቀሰቀሳል። ልጁ ተፈቶ ነበረ፣ ምስክር ታቶ ስልኩ ተፈትሾ ምንም አልተገኘበትም። ታሜ ደግሞ በሞባይል ስልክ አይደለም የተቀረጸው እያለ ነው። ታሜ ሁሉን ነገር አይቶታል። ስለዚህ ነገሩ ይቀጥላል፣ ጥግ ድረስ ይሄዳል እና ይህን ይመስላል። ለራና ዩቲዩብ አዲስ የሆናችሁ subscribe፣ share ማድረጋችሁን አትርሱ። ጥግ ድረስ እንከታተለዋለን።